ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
እንደ ድንጋይ ከተጫናት ሰመመን ውስጥ ቀስ በቀስ እየወጣች ስትመጣ እላዋ ላይ ተጭኗት የያዛት ድቅድቅ ጨለማ እንደ ጭስ እየሳሳ እየበነነ ለቋት ሲጠፋ በመጀመሪያ የተቀበላት በእግሮቿ መሃል የሚነዝራት የደነዘዘ ስቃይ ነበር። ቀስ በቀስ ጭንቅላቷ እየጠራ ቢመጣም ዐይኖቿን ለመክፈት አልደፈረችም። ሌላ ዱላ፣ ሌላ ስቃይ፣ ሌላ የጋለ ሽቦ የሚችል አካል አልነበራትም። በክፍሉ ውስጥ ብቻዋን ትሁን አትሁን እርግጠኛ አልነበረችም። ዐይኖቿን ለመክፈት ግን አልደፈረችም። እጆቿ ግራና ቀኝ ተወጥረው ከታሰሩበት ተፈተው በድን እንደሆኑ ሁሉ በግራና በቀኝ ተዘርረዋል። በተኛችበት ልብስ ደርበውላታል። እግሮቿ ግን አሁንም ግራና ቀኝ ሁለት ቦታ ተወጥረው እንደታሰሩ ናቸው። ቁስሏን ለማዳመጥ ሞከረች። በጭኖቿ መሃል የሚሰማትን ስቃይ ለማዳመጥ ዝም አለች። የተዳፈነ፣ የደነዘዘ፣ የደበዘዘ ስቃይ። ግራ ክንዷ ላይ ሕመም ተሰማት። ለመነቃነቅ ግን አልደፈረችም። በዐይነ ሕሊናዋ ሁኔታውን ለመቅረጽ ሞከረች። መቼ ነበር በጋለ ሽቦ ጭኖቿ መሃል ሰውነቷን ያቃጠሏት? ዛሬ? ትላንት? ዛሬ ምንድን ነው? ቀን ነው ሌሊት? ሰዓታትና ቀናት ትርጉም ካጡባት ቆይተዋል። ድምፅ የሰማች መሰላት። ዐይኖቿን እንደከደነች ጆሮዎቿን አስልታ ተጠባበቀች። የበር ድምፅ ተሰማት። የሚከፈት በር የሚያሰማው ድምፅ። አልተነሳችም አለ አንድ ድምፅ በሹክሹክታ። ዙሪያውን አጥረነዋል። በርም ላይ አንድ ሰው አቁመን እየተጠባበቅን ነው።
መጣው
ሲል ተሰማት ማርቆስ። ሁለት የእግር ኮቴዎች በግራና በቀኟ ተሰሟት። በስተቀኝ አንድ መዳፍ ግንባሯ ላይ አረፈ።
ከነቃች የመርፌ ማደንዘዣውን ስጣት። ስቃይ ሊኖርባት ይችላል።
የማርቆስ ድምፅ ነበር። ካስቸገረችኝስ ልምታት? አለ በስተግራዋ የቆመ ሌላ ሰው።
ረጋ ብለህ አባብለህ ውጋት። ለምን ትመታታለህ? ደሞ አታስቸግርህ። ከተወራጨችብህ ግን ግሉኮሱን ነቀልላት
አለ እጁን ግንባሯ ላይ የጫነው ማርቆስ በጣቶቹ ጸጉሯን ወደ ኋላ እያበጠረ።
ጠዋት እቀየርልሃለሁ።
ኮቴ ተሰማት። ተከታትለው ሲወጡ ሰማች። በሩ ሲዘጋ በክፍሉ ውስጥ ጸጥታ ሲነግስ ስትፈራ ስትቸር ዐይኖቿን ገለጠቻቸው። መኝታ ክፍሏ ውስጥ ብቻዋን አስተኝተዋታል። በቢጫው የብርድ ልብሷ ከአንገቷ እስከ እግሯ ጫፍ ድረስ ሸፍነዋታል። በተንጋለለችበት ዙሪያዋን ተመለከተች። ግራ ክንዷ ላይ የሚሰማት ሕመም ከራስጌዋ ከተንጠለጠለው የግሉኮስ ከረጢት ጋር የተያያዘው መርፌ ክንዷን ጠልቆ የገባበት ላይ መሆኑን ተረዳች። የክፍሉ መጋረጃ ተዘግቷል። በጥግና ጥግ የታየው ሰማይ ጨልሟል፣ መሽቷል። ለመነቃነቅ ስትሞክር ግራና ቀኝ የታሰሩት እግሮቿ መሃል የተዳፈነው ስቃይ እንደ ጦር ወጋት። ከስሱ የብርድ ልብስ በታች ራቁት ሰውነቷ ተንሰፈሰፈ። ድምፅ ተሰማት። የመኝታ ቤቷ በር ተከፈተ። ቶሎ ዐይኖቿን ጨፈነቻቸው። እንደ ነቃች ማወቅ የለባቸውም። ዝም ብላ መተኛት ነው ያለባት። መረበሽ የለባትም። አለበለዚያ ይመቷታል። ዝም ብላ መተኛት። በሩ ሲዘጋ ተሰማት። የእግር ኮቴ እየቀረባት መጣ። አንድ በላብ የረጠበ እጅ ራቁት ትከሻዋ ላይ ሲያርፍ ተሰማት። ትንፋሹ እላይ ታች የሚል፣ እላዋ ላይ የነበረው ስስ የብርድ ልብስ ተገፈፈ። መረበሽ የለባትም። መንቃቷን ማወቅ የለባቸውም። አለበለዚያ ድጋሚ ያሰቃዩዋታል። ትከሻዋ ላይ ያረፈው በላብ የራሰ መዳፍ ወደ ታች ደረቷ ተንሸራተተ። አልተንቀሳቀሰችም። ጡቶቿ ሲዳሰሱ ተሰማት። እላይ ታች የሚል ትንፋሽ፣ ፍርሃት ወረራት። ግራ ክንዷ ላይ የተሰካውን መርፌ አስሮ የያዘውን ፕላስተር ተላጠ። ክንዷ ላይ የተሰካው መርፌ ተነቀለ። መንቃቷን ማወቅ የለባቸውም፣ አለበለዚያ ይመቷታል። እላይ ታች የሚለው ትንፋሽ ቀረባት። ብርድ ልብሷ ወደ ታች ተጎተተ። ፍርሃቷ እየጨመረ መጣ። እላይ ታች የሚለው ትንፋሽ ወደ አንገቷ ስር ሲጠጋ ተሰማት። ብርድ ልብሱ ከላይዋ ላይ ተንሸራቶ ወደ መሬት ወደቀ። ራሷን መቆጣጠር አቃታት። ዐይኖቿን ገለጠቻቸው። ጺማሙ ሰውዬ ነበር። እላዋ ላይ እንዳንዣበበ ድንገት ዐይኖቿን ስትገልጥ ደንገጥ አለ። ወዲያው ፈገግ አለላት። የሸሚዙን ቁልፎች መፈታታት ጀመረ። ፈገግ አለላት ድጋሚ። ሸሚዙን ከላዩ ላይ ወርውሮ ተጠጋት። እጆቹን ጡቶቿ ላይ ጫናቸው። ድንገት ተወራጨች። ሙቅ እርጥብ እጆቹን ከላዩ ላይ ገፍትራ ተሸማቀቀች። ፈገግ አለላት። አልጋዋ ላይ የተንጋለለውን ራቁት ገላዋን ከላይ እስከታች በተራቡ ዐይኖቹ ዳሰሰው። ምራቁን ሲውጥ ትልቅ ማንቁርቱ እላይ ታች ሲመላለስ በፍርሃት ተንቀጠቀጠች። ድንገት ዘሎ አፏን በመዳፉ አፈናት። ታገለችው። እጆቿን እያፈራረቀች እንደ ብረት የደደሩ ሁለት ክንዶቹን ደበደበቻቸው፣ ቧጠጠቻቸው። ያለ ብዙ ችግር አፏ ውስጥ ጨርቅ ጎስጉሶ ለጎማት። ትንፍስ ትንፍስ እያለ ቁልቁል ተመለከታት። ዐይኖቹ የሚያርፉበት ቦታ ያጡ ይመስላል። መላ ሰውነቷ ላይ ተንቀዠቀዡ። ሱሪውን ማውለቅ ጀመረ። በተንጋለለችበት በምሬት ጭንቅላቷን አወራጨችው። እምባዋ ደረሰላት።
ቢሮው ትዕግስቱ አልቋል
አለ ከቴል አቪቭ የገባው ይሁዳ አሚ የብርቱካን ጭማቂውን ተጎንጭቶ ብርጭቆውን ካስቀመጠ በኋላ ረጅም ጺሙን እየዳሰሰ። የአዲስ አበባ ሂልተን ሆቴል የመዋኛ ስፍራ በስተቀኛቸው አድርገው ተቀምጠዋል። በርካታ እንግዶች በመዋኛ ልብሶቻቸው ወዲያ ወዲህ ይላሉ። የተቀሩት በደረትና በጀርባቸው እየተገላበጡ ጭልጭል የምትለውን ለስላሳ የጳጉሜ ፀሐይ ይሻማሉ። ይሁዳ አሚ በሆቴሉ ውስጥ ከያዘው የመኝታ ክፍል ወጥቶ ከቀጠሯቸው ስፍራ የደረሰው ልክ በሰዓቱ ነበር። ከቀጠሮ ሰዓት ቀደም ብሎ የደረሰው አሃሮን የእንግዳውን ጸባይ ስለሚያውቅ የብርቱካን ጭማቂ አዞ ከፊት ለፊቱ አስቀምጦ ይጠባበቅ ጀመር። አሚ የሌሊት ልብሱን ሳይቀይር በላዩ ላይ ወፍራም የጠዋት ልብሱን ደርቦ ወገቡ ላይ ቀበቶውን ሸብ አድርጎ ከጥጥ የተሠራ ወፍራም የእግር ሹራብና የቤት ነጠላ ጫማ እንዳደረገ ወደ መዋኛ ስፍራ የሚወስደውን ደረጃ በእርጋታ ወርዶ ወደ አሃሮን አመራ። እንኳን ደህና መጣህ አለ አሃሮን ተነስቶ እንደቆመ የአሚንን እጅ ጠበቅ አድርጎ እየጨበጠ።
እንኳን ደህና ቆየኸኝ
አለ አሚ ነጫጭ ውብ ጥርሶቹን ለአንድ አፍታ ብልጭ አድርጎ የጓደኛውን እጅ እየወዘወዘ። አሚ ኪዶን በሚል ስያሜ በሚታወቀው የሞሳድ ገዳይና አፋኝ ክፍል ውስጥ ለ17 ዓመት የሠራና አትግደልና አትዋሽ ከሚሉት ከሙሴ ትእዛዛት በስተቀር በተቀሩት በስምንቱ ትእዛዛት ላይ ፌዝ የማያውቅ ጥብቅ ሃይማኖተኛ አይሁዳዊ ነው። በሌሊት ልብሱ ላይ የደረበው ወፍራም የጠዋት ልብስና ቡፍ ካለ ጥጥ መሳይ የቤት ጫማው ጋር ሲያዩት ጺማሙ ሰው በቤት ውስጥ ተቀምጦ የሳጠራ ዘንቢሎቹን ሲሠራ የሚውል የዋህ ገበሬ ይመስላል።
የብርቱካን ጭማቂ
አለ አሚ ፈገግ ብሎ ከጎኑ የቆመውን የሆቴሉን አስተናጋጅ እየተመለከተ። የአልኮል መጠጥ ፍጹም የማይቀምሰውና የአሳማ ሥጋ አፉ የማይገባው ጥብቅ ሃይማኖተኛ አሚ በመስከረም 5 1972 በሙኒክ 20ኛው ኦሎምፒክ ዝግጅት ላይ የ Black September ቡድን የእስራኤል ስፖርተኞችን ሰፈር በመውረር 11 ተጫዋቾቹን ከገደለ በኋላ የጠቅላይ ሚኒስትር ጎልዳ ማየርን የብቀላ ትዕዛዝ ዳር ለማድረስ ሞሳድ ኦፕሬሽኑን እንዲመራለት የመረጠው ከፍተኛ ችሎታ ያለው የመረጃ ሰው ነው። ይህንን ከፍተኛ ኃላፊነት የተቀበለው አሚ በአንድ ወቅት በያሲር አራፋት ፋታህ ድርጅት ውስጥ የስለላ ኃላፊ የነበረውንና በኋላም ሞሳድ የሙኒክ ሽብር ጠንሳሽ ነው ያለውን ዮሴፍ ናደር ወይም አቡ ዮሴፍንና በቀጥታ የሙኒኩን እልቂት አቀናጅቷል ብሎ የጠረጠረውን አሊ ሐሰን ሳሌም ወይም ሞሳዶች በሰጡት የቅጽል ስም ቀዩን ልዑል ጨምሮ ከ35 በላይ የሚሆኑ ቀንደኛ ሽብርተኞችን በኪዶን አፈሙዞችና ፈንጂዎች በያሉበት ሲለቅማቸው የገዛ አለቆቹ ሳይቀሩ በመደነቅ ራሳቸውን ነቀነቁ። በጥቅምት 1972 በሮም የፒኤልኦ ተወካይ በነበረው አብዱል ዋይል ዝቦይተር ግድያ የተጀመረው የሞሳድ የአሸባሪዎች አደን በምሥራቅና በምዕራብ አውሮፓ እንዲሁም በመካከለኛው ምስራቅ ለወራት ሽብር ሲነዛ ቆየ። ከዚያ ሽብር ወዲያ አሚ በሞሳድ ውስጥ እንደሚከበረው ሁሉ በመካከለኛው ምስራቅ በሚገኙ ሽብርተኛ ቡድኖች ተጠላ።
ቢሮው ትዕግስቱ አልቋል
አለ አሚ የቀረበለትን የብርቱካን ጭማቂ እያነሳ። ባለኝ ኃይል ሁሉ እየተነቃቃው ነው አለ አሃሮን አሚን ለመምሰል ቀደም ብሎ የያዘውን የብርቱካን ጭማቂ ገፋ እያደረገ።
ወንድሜ
አለ አሚ ጺሙን ወደ ታች እየላገ።
ከአሁን በኋላ በዚህ ጉዳይ ላይ መረጃ ለመሰብሰብ የምናደርገውን ጥረት ብቻውን መልስ እንደማይሆን ቢሮው አምኗል።
ይሁዳ፣ አለ አህሮን ፈገግ ብሎ። ይሁዳ፣ አንተ እንደምትመጣና እንድቀበልህ መልእክት ሲደርሰኝ ምን እንደሚከተል መገመት አላስቸገረኝም አለ አህሮን በሞሳድ ገዳይና አፋኝ ቡድን አባል የሆነውን ሰው እየተመለከተ።
ጥሩ ገምተሃል፣ ጥሩ ገምተሃል እንግዳው
አለ አሚ ፈገግ ብሎ።
ለማንኛውም ዝርዝር እቅዱን እሰጥሃለሁ። መኝታ ቤቴ ሻንጣዬ ውስጥ አለ። ለጊዜው ዋና ነጥቡን ከፈለክ በአጭሩ ላስረዳ እችላለሁ።
ቀጥል አለ አህሮን በወንበሩ ላይ እየተመቻቸ።
አሃሮን።
አሚ ለአንድ አፍታ ዞር ዞር ብሎ አካባቢውን ካጠና በኋላ ቀጠለ።
ባለፉት 2 ሳምንታት በአፍሪካ አደገኛ የጦር መሳሪያዎች ሲንቀሳቀሱ ሰንብተዋል። መነሻው በእርግጠኝነት ከዚህ ነው ማለት ባይቻልም ወይ ከጆሐንስበርግ አሊያም ከካይሮ ሳይሆን አይቀርም የሚል ግምት አለ።
አደገኛ የጦር መሳሪያ ስትል? አለ ሃሩን ድምፁን ቀንሶ።
እጃችን የገቡት ማስረጃዎች ጥቂት ፎቶግራፎችና ግማሽ በግማሽ የተቃጠለ ጥራዝ ነው። እነዚህ ማስረጃዎች እንዴት እንደተገኙ ግን ለእኔ ግልጽ አይደለም። የሆነው ሆኖ ወደ ተለያዩ የአፍሪካ ሀገሮች የተጓጓዙት መሳሪያዎች በርካታና አይነታቸውም የተለያየ ቢሆንም አስገራሚ ሆኖ የተገኘው ግን በስሪቱ የሶቪየት ኅብረት የሆነው የስትሬላ ሚሳኤል ጋር ተመሳሳይ ሆኖ ከትከሻው ላይ የሚወነጨፍ ሚሳኤል ነው
አለ አሚ። ምኑ ላይ ነው አስገራሚነቱ?
ጥራዝ ውስጥ ያልተሟሉ መረጃዎች እንደሚጠቁሙት ከሆነ እነዚህ ሚሳኤሎች የኒውክሌር አረር የሚገጠምላቸው ናቸው። ይህ ምን ማለት እንደሆነ ይገባሃል?
አለ አሚ ለመጀመሪያ ጊዜ በጥልቀት ተንፍሶ በዝምታ የሚያዳምጠውን አሃሮንን እየተመለከተ ቀጠለ።
አስፈሪው ነጥብ ግን የአፍሪካ ሀገሮች አደገኛ የጦር መሳሪያዎችን መቀባበላቸው አይደለም። ዋናው ነጥብ ከዚህ መሳሪያዎች ውስጥ የተወሰኑት ከአፍሪካ ውጭ ወዳልታወቁ ስፍራ ተወስደዋል የሚል የመረጃ ፍንጭ መገኘቱ ነው። ይህ ደግሞ የኒውክሌር አረር የተገጠመላቸውና ከሰው ትከሻ ላይ ሊወነጨፉ የሚችሉ ሚሳኤሎችን በአጥፍቶ ጠፊ የሽብር ፈጠራ ጥቅም ላይ ለሚውሉ የደፈረ አንድ ወገን አለ ማለት ነው። ውጤቱን አንተ ራስህ ልታሰላው ትችላለህ።
በገዛ ደጃፍህ ቆመህ ዓለም ስትጠፋ ታያለህ ማለት ነው አለ አሃሮን የኒኩለር ሽብር ፈጠራ ምን ገጽታ ሊኖረው እንደሚችል ለማሰብ እየሞከረ።
ምናልባት እያንዳንዱ የአውሮፓ፣ አሜሪካና የእስያ ታላላቅ ከተማ በኒውክሌር አረሮች ይመታል። አስጠሊታው ጉዳይ ግን ማንኛውም መንግስት በየትኛውም አገር ወይም ቡድን ላይ የምላሽ ጥቃት መሰንዘር እንዳለበት ሊያውቅ አይችልም። ምክንያቱም ጥቃቱ የሚፈጸመው እዚያው ከውስጥ ሰርገው በሚገቡ ያበዱ ሽብርተኞች ይሆናል።
የፈጣሪ አለ። ታዲያ ያንተ እዚህ መምጣት? አሃሮን የጀመረውን ጥያቄ ሳይጨርስ በመሃል አቋረጠው።
አሃሮን፣
አለ አሚ አይኖቹን ከዋነኛው ስፍራ ዙሪያ በሚሯሯጡ ሕፃናት ላይ ተክሎ።
እኔ ወደዚህ የመጣሁት የዚህ ሁሉ ምስጢር ጭንቅላት አዲስ አበባ ውስጥ ስለሆነ ነው። እነዚህ አደገኛ መሳሪያዎች ከአንዱ የአፍሪካ ሀገር ወደ ሌላው እንዲጓጓዙ የተሰጠው ትዕዛዝ በትክክል በማን እንደሆነ ለማረጋገጥ ቢያዳግትም ትዕዛዙን ያስተላለፈው አካል እዚያ አዲስ አበባ ውስጥ መገኘቱን እርግጠኛ ሆነናል።
ይህ ነገር ፍጹም ከቁጥጥር ውጭ እንዳይሆን ያስፈራል አለ አሃሮን የተሰማውን መደናገጥ ለመደበቅ ሳይሞክር።
ትክክል ነህ። ቴል አቪቭም ከተመሳሳይ ድምዳሜ ላይ የደረሰ ይመስለኛል።
እና የሚቀጥለው ምንድን ነው? ምንድን ነው መፍትሄው?
እኔና አንተ ቀድመን አዲስ አበባ ውስጥ እሳት እናቀጣጥላለን
አለ አሚ። አልገባኝም።
አሃሮን፣ ከሚቀጥሉት ቀናት ጀምረን በጭፍን በእጃችን የገባውን ማንኛውም ከፍተኛ ወታደራዊ ባለሥልጣንና የአፍሪካ ዲፕሎማት እንገላለን፣ እናፍናለን። ይህ በተለያዩ የአፍሪካ ከተማዎች በአንድ ሰዓት ይጀምራል። ኦፕሬሽኑን የሚመራው ሌላ ሥራ አቁመው እዚህ ላይ ብቻ 24 ሰዓት በሚሰሩ የበላይ ባለሥልጣናት የተደራጀ ቡድን ከቴል አቪቭ ነው። እኔ የአዲስ አበባውን ሽብር ልመራ ነው የመጣሁት። ረዳቶቼ በሚቀጥለው 4 ቀናት ገብተው ይጠናቀቃሉ።
ጭፍን ሽብር ወዴት ያደርሰናል?
አየህ፣ ለወራት ብንታገልም ወደ ምስጢሩ ሰብረን ማለፍ አልቻልንም። ይህ የሚያሳየው ደግሞ ምስጢሩ የሚጠበቀው እጅግ ከፍተኛ የድርጅት ብቃት ባለው አካል መሆኑ ነው። ስለዚህ እኛ በጭፍን የምናካሄደው ሽብር በዚህ ድርጅት ሰንሰለት ላይ ጉዳት ሊያደርስ ይችላል። ሆኖም ዋናው ጥቃት ይህ አይደለም። ዋነኛ ዓላማችን በድርጅቱና በመላው አፍሪካ ውስጥ ሽብር መንዛትና የእርስ በርስ አለመተማመንን መዝራት፣ ከዚያም ተከትሎ የሚመጣውን መፍረክረክና ግርግር ወደ ምስጢሩ የሚያደርሰንን ቀዳዳ መፈለግ ነው። አየህ፣ ግድያውንና አፈናውን የምናካሂደው እኛ መሆናችንን እስካልደረሱበት የድርጅት አባላት የራሳቸውን አንድነት መጠራጠርና እርስ በርስ መፈራራት ይጀምራሉ።
እና እርስ በርስ ቢፈራሩስ?
በአጭር ጊዜ ውስጥ ድርጅቱ አፈናውንና ግድያውን እስካልተቆጣጠረው ድረስ እያንዳንዱ አባል የገዛ ራሱን ነፍስ ለማዳን ሽሽትና ማፈንገጥ ውስጥ ይገባል። ክህደት ይከተላል።
ጥሩ፣ ግን የእኔ ድርሻ ምንድን ነው?
እርዱን እኔ አካሂዳለሁ። አንተ በግርግሩ ውስጥ ወደ ምስጢሩ የሚያመራውን ቀዳዳ ትፈልጋለህ።
መቼ ነው የሚጀምረው ያንተ እርድ?
ከ3 ቀናት በኋላ።
ጥሩ አለ ሃሩን በረጅሙ ተንፍሶ። ትንሽ ካመነታ በኋላ ቀጠለ። ጥሩ፣ ግን ምናልባት ከዚያ በፊት ሚስጥሩን አገኘዋለሁ የሚል ግምት አለኝ።
እንዴት?
አለ አሚ ለመጀመሪያ ጊዜ እርጋታው እየጠፋ። አሚ አለ ሃሩን ግንባሩን አሻሸና። አሚ፣ ሚስጥሩን በእርግጥ ያውቃል ብለን የምንገምተው አንድ የአፍሪካ ዲፕሎማት አለ። ለጊዜው ተሰውሮብናል። ቢሆንም ይህንን ዲፕሎማት እያደነ ያለ አንድ ኢትዮጵያዊ አድራሻውን አግኝቶታል የሚል ጥርጣሬ አለኝ። ይህን ኢትዮጵያዊ ስከታተል ቆይቼ በመጨረሻ ጭራውን ይዤዋለሁ።
ይህን ኢትዮጵያዊ የምትለውን አፍነዋል ማለት ነው?
አላፈንኩትም። ከጀርባ እየተከታተልኩኝ ነው። ወደምፈልገው ዲፕሎማት እንደሚመራኝ እርግጠኛ ነኝ። ትላንት ማታ ይሄው ሰው ራሱን ቀያይሮ በሐሰት ስም ወደ ድሬዳዋ ከተማ ለመሄድ የባቡር ትኬት ሲያስቆርጥ ልጆች ያገኙት።
እሺ
አለ አሚ አይኖቹን አጥብቦ ተጨማሪ ለመስማት እየተጠባበቀ። ባቡሩ ዛሬ ማታ ይነሳል። ልጆቼ እንዲከታተሉትና የላይቤሪያውን ዲፕሎማት ፈልገው እንዲያፍኑ አዘጋጅቻቸዋለሁ።
በቂ ኃይል አለ?
ከበቂ በላይ አለኝ አለ ሃሩን በመተማመን። 8 ሰዎችን የያዘ ቡድን ከኢትዮጵያዊ ጋር በአንድ ባቡር ለመሄድ ዝግጅታቸውን ጨርሰዋል።
ከዚህ ሁሉ በኋላ የፈለግከውን ዲፕሎማት ሳታገኘው ብትቀርስ?
የአንተ እርድ ይቀጥላል አለ ሃሩን ፈገግ ብሎ። አፓርትመንቷ ጋር ከመድረሱ በፊት ወደ ግራ እጥፍ ብሎ ከአንድ ትንሽ ሻይ ቤት ገባና ከበሩ አጠገብ ካለው ወንበር ላይ ተቀምጦ ሻይ አዘዘ። ጥንቃቄ ያስፈልጋል፣ እርጋታ። ባሻገር የሚታየው የአፓርትመንቱ ቅጥር ግቢ አለቅጥ ጭር ብሏል። የወትሮ ግርግር፣ ወጪና ገቢ አይታይም። ከአፓርትመንቱ ስር መኪናዎቹ በሥርዓት ተደርድረው ቆመዋል። ለወትሮው ሲሯሯጡ የሚታዩ፣ ሲጫወቱ የሚገኙ የአፓርትመንቱ ነዋሪዎች ልጆቻቸው በግቢው አይታዩም። በር ላይ ብቻ እኛው የድሮ ሽማግሌ ዘበኛው አፈርማ ካፖርታቸውን ደርበው ከዘበኛዋ ቤት ደጃፍ ላይ ቁጭ ብለው ያንጎላጃሉ። ይህ ነው ብሎ ምክንያት ባይሰጠውም ፍርሃት ገባው። ጸጥታ ተራ ነገር አይደለም። እንዲህ አይነቱ ሙሉ ጸጥታ አደጋ ከመድረሱ በፊት የሚያንዣብብ ማዘናጊያና አደጋው ከደረሰ በኋላ ድንጋጤን ደርቦ የሚንጠለጠል ግግርት ነው። ጥፍሩን መቆረጣጠም ጀመረ። ጭንቅላቱ ግራና ቀኝ ቆሞ ይሟገት ጀመር። ሰዓቱን ተመለከተ። 12:20።
ዝም ብዬ እኮ ነው። ይልቅ ቶሎ ገብቼ አይቻት ብወጣ ይሻላል። ግን በአካባቢው የአውሬው ዓይን ቢኖርስ? ስገባ ቢያየኝስ? ወዲያው ቢከቡኝስ? ታዲያ እስከ መቼ እዚህ ተቀምጬ ቆያለሁ? ስልክ ደውዬ ወንድሟን ውጣ ብለውስ? ከአፓርትመንቱ ራቅ እንዲል ነግሬው ባነጋግረውስ ምን ዋጋ አለው? ገብቼ ካላየኋትማ ለምንስ መጣው? ብገባ ይሻላል። አዎ አይቻት ቶሎ እወጣለሁ። በአካባቢው ካሉ ግን ያለ ጥርጥር እንደ ጅግራ ነው ክንፌን ብለው የሚጥሉኝ። ምን ዘዴ ብፈጥር ይሻላል?
ጭንቅላቱን አፋጨው። አካባቢው እየጨለመ መጣ። የመንገድ መብራቶቹ ቦግ ቦግ ቢሉም ደቂቃዎች በሄዱ ቁጥር ይበልጥ የሚደምቀውን ጨለማ መታገል፣ ማሸነፍ፣ መግፈፍ እያቃታቸው መጡ። ናትናኤል ያለበትን ክፍል ቃኘው። ትንሿ የሻይ ቤት ንጽሕና የሌላት ናት። በውስጧ የተሰበሰቡትም ሰዎች እሱ እንዳጠለቀው በዘይት የተጨማለቀ የጋራዥ ቱታ፣ ቆሻሻ ልብስ የለበሱ ዝቅተኛ የኑሮ የሚገፉ የሚጎትቱ እንደሆኑ ያስታውቃል። ሰዓቱን ድጋሜ ተመለከተ። 12:30። በተቀመጠበት እንዳለ አሻግሮ የአፓርትመንቱን መግቢያ በር ቃኘው። በሩቅ በድንግዝግዝ አንድ ሰው ይታየዋል። የበሩን አንድ ወገን መቃን ተደግፎ ቆሟል ሰውየው። ናትናኤል አተኩሮ ተመለከተው። ካፖርት ለብሶ አንገትየውን ቀልብሶ የቆመውን ሰው ግን ሊለየው አልቻለም።
በስርዓት ይሆን መሆን አለበት
አሰበ። ተነስቶ ወደ አፓርትመንቱ መሄድ ግን ፈራ። ድጋሚ ዞር አለና እሱ ከተቀመጠበት ስፍራ ፈንጠር ብሎ ሁለት ክንዶቹን ጠረጴዛ ላይ ተክሎ ጉንጮቹን በሁለት መዳፎቹ ደግፎ የተቀመጠ ጎረምሳ ላይ አተኮረ። አንድ ዘዴ መጣለት። ከተቀመጠበት ተነስቶ ወደ ወጣቱ ተጠጋ።
ሰላም፣ ልቀመጥ?
አለ ከወጣቱ ጠረጴዛ ዙሪያ ከተደረደሩት ሦስት ወንበሮች አንዱን ያዝ አድርጎ። ወጣቱ ጉንጮቹን ከሁለት መዳፎቹ ሳያወጣ ዐይኖቹን ብቻ አቅንቶ ተመለከተው። ተቀመጥ አለ ወጣቱ ግድ እንደሌለው ለማሳየት ትከሻውን ከፍ ዝቅ አድርጎ።
አንድ የምትሰራልኝ ሥራ ነበረ። በቂ ገንዘብ እከፍልሃለሁ
አለ ናትናኤል ከኪሱ ቦርሳውን አውጥቶ ሁለት የ10 ብር ኖቶቹን እየመዘዘ። ከፊት ለፊቱ የተቀመጠው ወጣት ቀያዮቹን ኖቶች ሲመለከት ጉንጮቹን ለቀቅ አደረገና ቀና አለ። የደረበው ረጅም አሮጌ ኮት አንገትየው ነትቧል። ከውስጥ ሸሚዙ በሽቅጧል።
ትስማማለህ?
ምንድነው የምሠራልህ? የሚደበደብ ሰው ከሆነ እርሳው አለ ወጣቱ አገጩ ላይ ችፍርግ ብሎ የበቀለውን የቆሸሸ ጺም እያከከ።
አይደለም
አለ ናትናኤል ወደፊት ጠጋ ብሎት።
ይኸው ያ ፎቅ ይታያል። በሩ ላይ የቆመው ሰው ይታያል።
ወጣቱ በአዎንታ ጭንቅላቱን ነቀነቀ።
ቀጥ ብለህ ወደ ሰውየው ትሄድና አጠገቡ ልትደርስ ጥቂት እርምጃዎች ሲቀርህ ናትናኤል ይፈልግሃል፣ ተከተለኝ በለውና በድንገት ፊትህን መልሰህ እየሮጥክ ከግቢው ወጥተህ ትሄዳለህ።
እና ከዚያስ?
በቃ።
እንዴት በቃ? አለ ወጣቱ ፊቱ ጥርጣሬ ለብሶ። እዛች ደርሼ ስለተመለስኩ ነው ይህን የምትሰጠኝ? ወጣቱ ዐይኖቹን በሁለት የ10 ብር ኖቶች ላይ አነጣጠራቸው።
አዎ።
ምንም ሳልሰራ?
አዎ።
አትቀልድ፣ ነገር አለው አለ ጎረምሳው ወደ አንድ ወገን እየሳቀ።
አረ ምንም ነገር የለውም።
ወጣቱ ዐይኖቹን አጥብቦ ናትናኤልን ሊያጠናው ሞከረ። ለምን ራስህ አትሄድም?
ትፈልጋለህ አትፈልግም?
አለ ናትናኤል ሁለቱን የ10 ብር ኖቶች ወደፊት እየገፋ። ወጣቱ ከራሱ ጋር ክርክር የገጠመ መሰለ። ናትናኤል ድንገት ትቶት ሲነሳ ፈጠን ብሎ አብሮት ተነሳ። እሺ አምጣ። ጸጥ ብዬ ገብቼ ናትናኤል ይጠራሃል ብዬው ነው ጸጥ ብዬ መውጣት ነው አይደል?
እየሮጥክ ነው የምትወጣው። ጸጥ ብለህ አይደለም። ልክ ከሰውየው እንደምትሸሽ አይነት እየሮጥክ።
ናትናኤል ቆፍጠን አለ። 20 ብር የያዘውን ቀኝ እጁን ወደ ኋላ ሰብስቦ እሺ አምጣው፣ እሮጣለሁ አለ ወጣቱ እጁን ወደ ብሩ ዘርግቶ።
ደርሰህ ስትመለስ መሮጥክን ካየው በኋላ።
ናትናኤል ፈርጠም አለ። እሺ ግማሹን ስጠኝ።
ደርሰህ ስትመለስ ሙሉ ያንተ ነው።
ወጣቱ ከሻይ ቤቷ ወጥቶ ወደ አፓርትመንቱ ሲያመራ ናትናኤል ተከትሎት ወጣና የመኪና መንገዱን ተሻግሮ ከለላ ይዞ የሚሆነውን ይከታተል ጀመር። የሚጠባበቁት ሰዎች ካሉ ወደ አፓርትመንቱ ሲገባ ሊይዙት ወጥመድ ያጠመዱ ካሉ ወጥመዳቸው በወጣቱ ላይ እንደሚወነጨፍ እርግጠኛ ነበር። ወጣቱ የአፓርትመንቱን የአጥር ግቢ በር አልፎ ሲገባ ሽማግሌው ዘበኛ ከእንቅልፋቸው አልነቁም። ወጣቱ እጆቹን የኮት ኪሶቹ ውስጥ ከቶ በእርጋታ አፓርትመንቱ በር ላይ ወደ ቆመው ሰው አመራ። ሰውየው ጋር ለመድረስ በግምት 10 እርምጃዎች ሲቀሩት ድንገት ቆም አለና ናትናኤል እንዳዘዘው መልእክቱን ተንፍሶ ፊቱን መልሶ ሮጥ ከማለቱ ግራና ቀኝ ቆመው የነበሩ መኪናዎች በሮች እየተበረገዱ አራት ሰዎች ዱብ ዱብ አሉ። ናትናኤል ዐይኖቹን አፍጥጦ ቀረ። በሁኔታው የተደናገጠው ወጣት ለማምለጥ ቢሞክርም ከአጥር ግቢው በር ከመድረሱ በፊት ይዘው እፍስፍስ አድርገው ከአንደኛው መኪና ውስጥ ከተቱት። ለደቂቃዎች ናትናኤል ካለበት ሳይንቀሳቀስ ተጠባበቀ። ወዲያው የመኪናዋ በር ተከፈተና በሁለት በኩል የወጣቱን ክንዶች የጨመደዱ ሁለት ሰዎችና ሌሎች ተጨማሪ ሦስት ሰዎች ወደ አፓርትመንቱ ግቢ በር ይጣደፉ ጀመር። ከአፓርትመንቱ ግቢ ሲወጡ ናትናኤል ወደ ኋላ ፈገፈገና ጥሩ ከለላ ይዞ በሩቁ ባይኑ ይከተላቸው ጀመር። አምስቱ ሰዎች ወጣቱን ከበው ወደ ሻይ ቤቷ ተጣደፉ። ከሻይ ቤቷ ደጃፍ እንደደረሱ ሁለቱ ልጁን አስቀድመው ከተል ብለው ሲገቡ፣ ሁለቱ ደግሞ በሻይ ቤቷ ጓሮ በኩል ዞሩ። የተቀረው አምስተኛው ከፊት ለፊት ጀርባውን ግድግዳው ላይ ለጥፎ ቀኝ እጁን ከኮቱ ስር ብብቱ ስር ከቶ ቆመ። ናትናኤል ሰውየው ከኮቱ ስር የጨበጠው ምን እንደሆነ ሲረዳ አብርሃም ታወሰው። ሻይ ቤቷ ውስጥ የገቡት ሰዎች ከውስጥ ሲያጡት ወጠው አካባቢውን ሊያስሱ እንደሚችሉ ሲረዳ ፈጠን ብሎ ከተደበቀበት ወጣና ሽቅብ በሩጫ ተፈተለከ። ታክሲ ተራ ደርሶ ለገሃር ብሎ ታክሲው ወንበር ላይ ከተቀመጠ በኋላ ሁለት ሶስቴ እየተገላመጠ ተመለከተ። ከጀርባው የተከተለው ሰው ግን አልነበረም። ወደ ኋላ መመለስ አይችልም። ከአሁን በኋላ ያለው ምርጫ መጨከን ብቻ ነው። መቁረጥ ለራሱ ብቻ ሳይሆን ለርብቃም አደገኛ ነው። አውቀዋል። ስልኳን ጠልፈውታል ማለት ነው። ለዚህ ነው በሯ ላይ ተዘጋጅተው የጠበቁት። እሱ ራሱ ሄዶ ቢሆን ኖሮ እኮ። ናትናኤል ሰውነቱን ሁሉ ዘገነነው። የአብርሃም ዐይኖች ታወሱት። የምሥራች ሬሳ ተደቀነበት። አማተበ። ምንም ምርጫ የለውም። መቼም ርብቃ ታዝናለች። ግን ሁኔታውን እንዴት ሊያስረዳት ይችላል? ቤትሽን ከበው ይጠብቁኛል አይላት ነገር ለእሷም አደገኛ ነው። ስለ ነገሩ የምታውቅ ነው የሚያስመስልባት። ለጊዜው ትቀየመው፣ አንድ ቀን ያስረዳታል። ከስር ከመሠረቱ ይተርክላታል። ታምነዋለች። እርግጠኛ ነው ታምነዋለች። የተሳፈረበት ታክሲ ባቡር ጣቢያ ደርሶ ከታክሲው ሲወርድ ዙሪያው ጨለማ ለብሶ ነበር። ሳያመነታ ወደ አንድ ቡና ቤት አመራና መታጠቢያ ቤት ጠይቆ ገባ። ቀልጠፍ ብሎ በዘይትና ባቧራ የተጨማለቀ ቱታውን ከላዩ ላይ አውልቆ እጆቹን ተጣጥቦ ከጨርቅ ባርኔጣው ስር የተደፈጠጠ ጸጉሩን አበጣጥሮ ሲጨርስ የገዛ ልብሱን ለበሰና ከሸራ ሻንጣው ውስጥ ትቶት በሸሚዙ ላይ ነጭ ጀለቢያውን አጠለቀ። መደረቢያውን በአንገቱ አጠለቀና በለፈስፋሳ የጨርቅ ቆቡ ፋንታ ሽርጡን ጠምዝዞ ጭንቅላቱ ላይ ጠመጠመው። ያደረገውን የቆዳ ጫማ በነጠላ ጫማ ቀየረው። በሻንጣው ይዞት ሲዞር ከዋለው በእንሰት ቅጠል ከተጠቀለለው ጠውላጋ የጫት ቅጠል አንድ ዘለላ መዞ ጥቂት ቅጠሎች ቀነጣጠበና በመዳፉ አድቦልቡሎ ካፉ ጨመረው። ያወለቀውን ቱታ እዛው መታጠቢያ ቤቱ ውስጥ ትቶት ሻንጣውን በቀኝ ትከሻው አንጠልጥሎ ዙርባ ጫቱን በግራ ብብቱ ሸጉጦ ከቡና ቤቱ ወጣ። በኪሱ ያለው መታወቂያ ነጭ ሸሚዝ ለብሶ የእስላም ቆም ደፍቶ የተነሳው ፎቶግራፉ የተለጠፈበት ነው። ጀማል አብዱል ከሪም ይላል ስሙ። ወደ ባቡር ጣቢያው ሲያመራ አድቦልቡሎ አፉ ውስጥ የከተተው ጫት በምራቁ እየራሰ ጣዕም ማፍለቅ ሲጀምር ሬት የጎረሰ መሰለው። ምራቁን እንትፋለና የተጨማደደ ፊቱን ለመፍታት እየታገለ ጉንጩን ቡጢ አሳክሎ ሰልፍ ከያዘው ባቡር ተሳፋሪ ኋላ ስፍራውን ያዘ። ሸኚው፣ ተጓዡ፣ ሕፃኑ፣ ሽማግሌው፣ ሌባው፣ ነጋዴው፣ ዘንቢሉ፣ ሻንጣው፣ ትከሻው፣ ዳሌው እርስ በርሱ ይጋፋል። በባቡር ሄዶ ስለማያውቅ ይሆናል ዙሪያውን ተለማምዶ የግድ የለሽነት ገጽታ ለመላበስ ተቸገረ። በገፉት ቁጥር ገድገድ እያለ እግሩ ስር በገቡ ቁጥር እየተደናቀፈ ትኬቱን አሳይቶ ከባቡሩ ገብቶ ቦታውን ያዘ። ከጀርባው ተከትለውት ከገቡት ሰዎች መሃል ዐይኖቹ በአንድ ሴት ላይ አረፉ። ሴትየዋ አጠገቧ ካለ ጎልማሳ ጋር እየተጫወተች አልፋ ከጀርባዋ ከሁለተኛው ረድፍ ተቀመጠች። ለአንድ አፍታ ዞር ብሎ ተመለከታት። ፊቷን ያውቀዋል። ነገር ግን ግራ ግንባሯ ላይ ያለውን የሽታ ምልክት ከዚህ በፊት አይቶታል። ማነች? ድንገት ሴትየዋ ዞር ስትል አይን ላይን ተጋጩ። ደንገጥ ብላ ዐይኖቿን ሰበረች። ናትናኤል ግራ ገባው። ማነች? ያውቃታል። ማነች? ባቡሩ ጥሩምባውን አንባረቀው። ከአንድ ሰዓት ተኩል ቆይታ በኋላ ባቡሩ ተንቀሳቀሰ። ናትናኤል ከጀርባው የተቀመጠችው ሴት ማንነቷ ከነከነው። ባቡሩ ከጣቢያው ተነስቶ የአዲስ አበባን መሃል ሰንጥቆ ውልቅ ሲል ከቤቶች በርና መስኮት የሚወጣው ብርሃን ታየው። በምሽቱ ቀዝቃዛ አየር የሚሯሯጡ ሕፃናት፣ በየመንገዱ ንፋስ የሚቀበሉ ወጣቶች፣ ቆመው የሚያወጉ አዛውንት። ባቡሩ ጥሩምባውን አሰማ። መኪናዎች በሰልፍ ቆመው ባቡሩን ሲያሳልፉ የጎተራ መንገድ ውልብ አለበት። ችምችም ያሉ ቤቶች፣ ከባቡሩ ጎን ጎን የሚሮጡ ሕፃናት እጃቸውን አውለበለቡለት። ፈገግ አለ። የስልክ እንጨት፣ ሜዳ፣ ባዶ ሜዳ፣ ጨለማ። ሆዱ ባባበት። ሊያቅለሸልሸው ፈለገ። ለመጀመሪያ ጊዜ አፉ ውስጥ ያለውን የጫት ጭማቂ ዋጥ አደረገና ፊቱን ኮሶ አስመሰለው። አእምሮው አላርፍ ሲለው ድጋሚ ፊቱን ጠምዘዝ አድርጎ ከጀርባ ያለችውን ሴት ተመለከታት። ድጋሚ አይን ላይን ሲጋጩ አሁንም ቀድማ ዐይኖቿን ሰበረች።
መስሎኝ ነው ወይስ አውቃታለሁ?
ፊቱን መልሶ ተቀመጠ። ባቡሩ ናዝሬት ከመድረሱ በፊት አዲስ አበባ ላይ ካንዣበበው ጥቁር ደመና ስር አፈትልኮ ሲወጣ አካባቢው በጨረቃዋ ብርሃን ወገግ አለ። ናትናኤል በሩቁ ተራሮቹና ኮረብታዎች፣ ጣት ጣት የሚያካክሉት ዛፎች ውልብ ውልብ እያሉ ወደ መጡበት ሲጣደፉ ድሮ ሕፃን ሆኖ አባቱ ያሉት ትዝ አለውና ፈገግ አለ። አንድ ጊዜ ድሮ በደብረ ዘይት መንገድ ሲሄዱ ነው። እናቱና አባቱ ከፊት እሱ ደግሞ ከኋላ ተቀምጦ ነበር። ከተቀመጠበት ድንገት ተነስቶ ከፊት ከተቀመጡት እናትና አባቱ ትከሻ መሃል ገባ አለና
አባዬ፣ ዛፉ፣ መሬቱ፣ ሁሉም ወዲያ ሄዱልህ
አለ ወደ ጀርባው እያመለከተ ሌሎች ያላዩት ጉድ ያገኘ መስሎት አደጋ ከመድረሱ በፊት ለማስጠንቀቅ። ሳቁበት። አባቱ የመኪናውን መሪ በግራ እጃቸው እንደያዙ ፊታቸውን መለስ አድርገው በቀኝ እጃቸው ጉንጩን ቆንጠር ቆንጠር እያደረጉ አይ ናትናኤል፣ እኛ ወደ ደብረ ዘይት ስንሄድ ደብረ ዘይት ወደ እኛ መንገድ ጀምሯል አትለኝም? እናቱም ተደርበው ሳቁበት።
አይ።
ያዝ
የሚል ድምፅ ሰምቶ ከሐሳቡ ነቃ። ናትናኤል ፊቱን መልሶ ተመለከተ። ከጎኑ ባቡሩ ውስጥ የተሳፈረችው ወጣት ሴት በእፍኟ ዳቦ ቆሎ ዘግና ዘረጋችለት። ቀይ ነች። የእንቁላል ቅርጽ ያለው ፊቷ፣ ጎላ ጎላ ያሉ ዐይኖቿ፣ ጎረድ ያለው አፍንጫዋ፣ ትናንሽ ከናፍሯ የሕፃን ገጽታን ሰጧታል። የአደሬ የባህል ልብስ ለብሳለች። ሳቅ ስትል ከላይ በስተቀኝ የወርቅ ጥርሷ ብልጭ አለለት።
ያዝ ዳቦ ቆሎ
አለችው እጇን ወደፊት ሰደድ አድርጋ። ድምጿ ለሴትም ቢሆን ቀጠን ያለ ነው።
አላህ ይስጥልኝ።
የት ነው የምትሄደው?
ድሬዳዋ።
ኦ፣ እኔም እዚያው ነኝ። እዚያ ነው የምትኖረው?
እመላለሳለሁ፣ ነጋዴ ነኝ።
ኮንትሮባንድ?
አለች። የተናገረችው ሥራ ሕጋዊ የዕለት ተዕለት ተግባር እንደሆነ ሁሉ ተዝናንታ።
አይ፣ ሱቅ አለኝ፣ ለሱቄ ነው።
አትለኝም።
ወላሂ።
የወርቅ ጥርሷን ብልጭ አደረገችለት።
የሐረር ልጅ ነህ?
ወሎ።
አትለኝም። እናቴም ወሎዬ ነች። የአገሬ ልጅ ነህ ለካ።
ፈገግ አለ ናትናኤል። ከያዘችው የዳቦ ቆሎ ጭማሪ ዘግና አስታቀፈችው።
ይጣፍጣል
አላት አይኑን ጨፍኖ። አፉ ውስጥ የነበረውን የጫት ቅጠል እንዳለ ከዋጠ በኋላ በምትኩ ዳቦ ቆሎ እየቃመበት፣
ይኸውልህ ጥሎብኝ ባለሙያ ነኝ።
በቃ እህቴን ታስተምሪልኛለሽ።
ተሽኮረመመችለት። ሳቀ።
የት? አዲስ አበባ ነች ድሬ?
ደሴ ናት።
ኦ፣ ሚስትህን አይሻልም ሰርታ እንድታበላ?
አይ፣ ሚስት ገና እያፈላለኩኝ ነው።
አይ።
ወላሂ።
እንግዲያው አንደኛህን ባለሙያ አፈላልጋ ብታገባ አይሻልም? ለማንኛውም ሲቲና እባላለሁ።
ናት ጀማል አብዱልከሪም።
ፈገግ አለችለት ድጋሚ። የሌሊቱን አብዛኛውን ክፍል ከሲቲና ጋር ሲጫወት አሳለፈው። ቀልዷ፣ ለዛዋ፣ በተለይ ሴታ ሴትነቷ አለቅጥ ሳበው። አሰቦትን እንዳለፉ ሲቲና ደከመኝ ትንሽ ልረፍ ብላ ድሬ ነጠላዋን ፊቷ ላይ ጣል አድርጋ ትከሻው ላይ ደገፍ አለች። የተቀረውን ጉዞ አለፍ አለፍ እያለ ፊቱን እየመለሰ በስሱ ድሪ ነጠላ ውስጥ አልፎ የተከደኑ ዐይኖቿንና ጥቅጥቅ ያሉ ረዣዥም ሽፋሽፍቶቿን እየተመለከተ በዝምታ ጉዞውን ቀጠለ። ናትናኤል እንቅልፍ ሸለብ እንዳደረገው ነበር ድንገት ከጎኑ ያልጠበቀው ንቅናቄ የተሰማው።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።